የሸዋና ብስራት፣ እንደምን አምሽታችኋል? ተመልካቾቻችንስ እንዴት ቆያችሁ? ላለፉት 2 ቀናት ምክክሩን ሲያደርግ የቆየው የደቡብ ምዕራብ ኢትዮጵያ ሕዝቦች ምክር ቤት እንግዲህ በትናንትናው ዕለት ከተመሰረተ በኋላ፣ በክልላዊ መዋቅር ክልሉ ከተመሰረተ በኋላ ላለፉት 7 ወራት ያክል እቅዶችን በማቀድ የሰራቸውን ስራዎች በትናንትናው ዕለት ሲያደምጥ ቆይቷል። ምን ምን ተግባራት ተከናወኑ የሚለውን፣ ክልሉ እንደ አዲስ መዋቅርነቱ የፈጸማቸው ስራዎች ምን ይመስላሉ፣ ከዚህ በኋላስ ምን ምን ጉዳዮች ላይ የተጠናከረ ስራ መስራት አለበት የሚለው ላይ ትኩረት ያደረገ ውሎ ካደረገ በኋላ በዛሬው ዕለት የተለያዩ ውሳኔዎችን በማሳለፍ እንግዲህ ውይይቱን በዚህ መልኩ አጠናቋል ማለት ነው። በዛሬው ዕለት ከተወሰኑ ዋና ዋና ጉዳዮች መካከል አንደኛው የክልሉን የብዝሃ ዋና ከተሞች ማቋቋሚያ አዋጅ ማጽደቅ ነው አንደኛው። ከዛ ውጭ ደግሞ የክልሉን የ2015 በጀት ማጽደቅን የሚመለከት ነው ማለት ነው። የተለያዩ የገቢ ምንጮችን መነሻ በማድረግ እዚህ ላይ ውይይት አድርጎ አዋጭ ነው ያለውን የክልሉን በጀት አጽድቋል። በዋናነት እንግዲህ የክልሉን የብዝሃ ዋና ከተሞች የማዋቀር የማቋቋሙ ሁኔታን በሚመለከት አስቀድሞ የወጣ ረቂቅ አዋጅ አለ። እነዚህ ዋና ከተሞች በዋናነት እንግዲህ በብዝሃ ዋና ከተማነት ሲዋቀሩ በተለይ ፍትሐዊ የሆነ ክፍፍል ስለመኖሩ፣ ለክልሉ ሕዝብ ፍትሐዊ የሆነ የኢኮኖሚ እንደዚሁም የማህበራዊ እና ሌሎች ከፖለቲካ ጋር የሚያያዙ ክፍፍሎችን መነሻ በማድረግ መዋቅሩ በራሱ ፍትሐዊ መሆኑን ማሳያ እንደሆነ ይህንን መነሻ በማድረግ እንዲዋቀሩ የተደረገበት፣ ረቂቅ ሀሳቡም በዋናነት ይህንን ምጣኔ ሀብታዊ ክፍፍልን በሚመለከት ፍትሐዊ የሆነ ስራ መስራትን ታሳቢ ያደረገ እንደሆነ ነው የተነሳው። እነዚህ በብዝሃ ዋና ከተማነት በክልሉ ስድስት ዞኖች ይገኛሉ። ከስድስቱ ዞኖች መካከል በአራቱ ዞኖች የሚገኙ አራት ከተሞችን መነሻ የሚያደርግ ነው። የቦንጋ ከተማ፣ ተርጫ፣ ሚዛን አማን እንደዚሁም ደግሞ ቴፒ ከተሞችን የሚመለከት ነው። እነዚህ አራቱ ከተሞች በክልል ውስጥ የተለያየ ሚና ኑሯቸው በዋና ከተማነት የክልሉን ሕዝብ እንዲያገለግሉ የተመረጡ ናቸው። የአስፈጻሚ አካላት ተቋማትንም በእነዚህ ከተሞች በፍትሐዊ በሆነ መንገድ በአካባቢያዊ መዋቅርም የተሻለ አፈጻጸም ይኖራቸዋል ተብሎ በታሰቡ ቦታዎች ላይ ይህንን የማከፋፈል ስራ የተሰራበት፣ በዚህ ረቂቅ አዋጅ ላይ ምክር ቤቱ በዝግ ከመከረ በኋላ በመንግስት ኮሚኒኬሽን አማካኝነት የተለያዩ ውሳኔዎች መተላለፋቸውን በሚመለከት መግለጫ የሰጠበት ነው ማለት ነው። ያው በውሳኔ ደረጃ የቦንጋ ከተማ የክልሉ የፖለቲካ እንደዚሁም የርዕሰ መስተዳድሩ መቀመጫ ሆና የተመረጠችበት ነው። የተርጫ ከተማም ደግሞ የክልሉ ምክር ቤት መቀመጫ የሆነችበት ነው በዚህ ረቂቅ አዋጅ አማካኝነት ማለት ነው። ከዛ ውጪ የሚዛን አማን ከተማ የዳኝነት አካሉ መቀመጫ፣ ከዛ ውጭ ደግሞ የቴፒ ከተማ የክልሉ የብሔረሰቦች ምክር ቤት እንደዚሁ መቀመጫ ሆነው በዚህ ረቂቅ አዋጅ ላይ ቀርበዋል። ረቂቅ አዋጁ በምክር ቤቱ የተለያዩ ሀሳቦች ከተነሱበት በኋላ ምን ያክል ፍትሐዊነት ያለው ነው የሚለውን በሚያሳይ መልኩ ውይይቶች ከተደረጉበት በኋላ በአብላጫ ድምፅ እንደጸደቀም እንደዚሁ ተገልጿል ማለት ነው። ያው በክልሉ እንዳልኩት ስድስት ዞኖች ይገኛሉ። የተለያዩ የአስፈጻሚ አካላትን በእነዚህ ከተሞች ላይ በዋናነት የብዝሃ ዋና ከተማ ሆኖ በተመረጡት አራት ከተሞች ላይ ዋና ዋናዎቹ የአስፈጻሚ አካላት ተቋማትን እነዚህን የማከፋፈል ስራ የሚሰራ ነው የሚሆነው። በተጨማሪነት ግን የተጠሪ ተቋማትን በዋናነት የመልማት፣ በጋራ የመልማት፣ በጋራ የማደግን ጽንሰ ሀሳብ መርህን መነሻ በማድረግ በዚህ ረቂቅ አዋጅ ላይ በይፋ የተቀመጠ ሀሳብ ስላለ የተጠሪ ተቋማትን በእነዚህ በዋናነት በኮንታ ዞን የሚገኘው በአመያ ከተማ እንደዚሁም ደግሞ በምዕራብ ኦሞ በሚገኘው የጀሙ ከተማ ላይ ተጠሪ ተቋማትን በየድርሻቸው የማከፋፈል ስራ ይኖራል ተብሏል። እንግዲህ የብዝሃ ዋና ከተሞች በዚህ መልኩ በረቂቅ አዋጁ ከቀረበ በኋላ እነዚህን ታሳቢ በማድረግ ፍትሐዊ በሆነ መንገድ የተለያዩ ስራዎችን የማህበራዊ ኢኮኖሚና የፖለቲካ ክፍፍሎችን ተግባራዊ ለማድረግ ታሳቢ በማድረግ እንግዲህ በዚህ መልኩ ምክር ቤቱ ውይይት ካደረገበት በኋላ በአብላጫ ድምፅ ይሄ ረቂቅ አዋጅ ተግባራዊ እንዲደረግ እና ከተሞቹም በዋና ከተማነት ኃላፊነታቸውን እንዲወጡ ለማድረግ እዚህ ላይ ውሳኔ ተላልፎበታል ማለት ነው። ከዛ በተጨማሪ እንግዲህ በእለቱ የነበረው የ2015 በጀትን የማጽደቅ ስራ ነው። በአጠቃላይ ከተለያዩ የገቢ ምንጮች በተለይ ከመንግስት የግምጃ ቤት፣ የውጭ ድጋፍ እንደዚሁም ደግሞ የዘላቂ ልማት ግቦችን ለማሳካት ከሚውለው ገንዘብ፣ ከዛ ውጭ የክልሉን ገቢ መነሻ በማድረግ እነዚህ ተዳምረው የክልሉ አጠቃላይ የ2015 በጀት 11 ቢሊዮን ብር ሆኖ እንዲጸድቅ ተወስኗል ማለት ነው። 11.3 ቢሊዮን ብር እንዲሆን በምክር ቤቱ በሙሉ ድምጽ የጸደቀ ነው። ከተለያዩ ምንጮች ነው አስቀድሜ እንዳልኩት ይሄ የሚገኘው ከመንግስት የግምጃ ቤት ገቢ የሚገኘው 6.4 ቢሊዮን ብር ነው። 38 ሚሊዮን የሚሆነው ደግሞ ከውጭ በድጋፍ የሚገኝ እንደሆነ ተነግሯል። የዘላቂ ልማት ግቦች ማስፈጸሚያም ደግሞ 434 ሚሊዮን ብር፣ እንደዚሁም ከክልሉ የሚገኘው ከ4.1 ቢሊዮን ብር የሚጠጋ ገንዘብ እንደዚህ ተዳምረው በአጠቃላይ 11.3 ቢሊዮን ብር የክልሉ የ2015 በጀት ሆኖ እንዲጸድቅ በምክር ቤቱ በሙሉ ድምጽ የጸደቀ ነው ማለት ነው። ሌሎች ውሳኔዎችም ነበሩ። በአጠቃላይ በምክር ቤቱ በመጨረሻ ላይ ከፌዴራል ፍርድ ቤቶች እንደዚሁ የቀረቡለትን የፍርድ ቤት ዳኞችን እንደዚሁ ሹመት ያጸደቀበት ነው። ሌሎች ሹመትንም አጽድቆ በዚህ መልኩ የዚህን ዓመት ሁለተኛ መደበኛ ጉባኤውን በምክክሮች በማድረግ ውሳኔዎችን በማስተላለፍ በዚህ መልኩ አጠናቋል ማለት ነው።